ሰላም ውድ
ነገም ለመመለስ እንትን አይኖርሽም ማለት ነው። ፍላጎት አይኖርሽም።
አንድ ነገር ልንገርህ፣ ልብህ ያሰበውን ነው አንደበትህ የሚያወራው። ያሰብከውን ነው።
እኔ እንዳንቺ በውስጥ ስለማልይዝ ነው። በቃ እኔ በውስጤ የሆነ ነገር አልችልም።
አንተ እኮ
ሁሉ ነገሬ ፊት ለፊት ስለሆነ ነው። ብዙም ጊዜ ተጎጂ መሆነውም ሰውም እኔ እንደ ክፉ የሚያይ ሁሉ ነገሬ ፊት ለፊት ተናጋሪ ስለሆነ ነው።
በፍጹም ተናገር እኮ ያሰብከውን ነው። ወጣም ወረደ የምትናገረው ያሰብከውን ነገር ነው። በመጀመሪያ ደረጃ ነገ በማደርገው ነገር አንዳችሁ እንዳትናገሩኝ የምትል ከሆነ
ጥፋቴን እኮ ሰላም
ነገ ይቆጭሻ። ሩታ የለም ከልብህ ሲሆን
ነገር ነው እየሰበሰብሽ ያለሽው ሩታ። ዛሬም ነገም የምናገራቸው ዛሬም እንኳን የሆነ ክፉ ነገር ነው እኔን ለማናገር እየጣርሽ ያለሽው። የኔን አንደበት ነው እየለቀምሽ ያለሽው። ምን አለ እንኳን መልካም መልካሙን ነገር ብታወሪ፣ መልካም መልካሙን ነገር ብታስቢ ምን ችግር አለው?
ግልጽ ነግሬሃለሁ።
ይዘሽ እንድትሄጂ አልፈቅድልሽም።
ተስፋ አደርጋለሁ ማለት ነው።
ይኸውልህ እሱን ግዴታዬ ስለሆነ እኮ ነው።
ምንም ግዴታሽ አይደለም። ለምንሽ።
ኧረ እኔ አትለምነኝ። አንተ ለመለወጥ ብቻ ready ስትሆን ለምነኝ። እኔ በእንደዚህ አይነት መልኩ አልፈልግም። ከዚህ በፊትም ይኸውልህ እንደዚህ ብለህ ነው እኔ የተጎዳሁት። አልፈልግም።
ከዚህ በኋላ አይፈጠርም። ይቅርታ አድርጊልኝ። ከዚህ በኋላ አይፈጠርም።
አይቻልም። በቃ በቃ ይኸውልህ ከእነሱ ጋር ተነጋግሬ የወሰንኩት ውሳኔ ነው። Please እኔ ማንንም compare ማድረግ አልፈልግም
እኮ በቃ አለቀ። ስለዚህ ወደ ቤት እንሂድ። በቃ
ይኸውልህ አንተን እንደማስበልጥ አንተ ከሌሎቹ እኔን ያላስበለጥከኝም።
እሺ፣ የተፈጠረውን ተይው በቃ ሁሉም ዛሬ አዳር አስቢበትና ንገሪኝ ያልኩሽ የነበረው ማለት ነው።
ስለዚህ ተወኝ።
ስለዚህ ምን አይነት ውሳኔ ወሰንሽ? ያሰብሽውን ነገር እንድትነግሪኝ እፈልጋለሁ።
እኔ ምንም ማስብበትም ነገር የለም። ማሰብ ካለብህም አንተ ነህ ማሰብ ያለብህ። ምክንያቱም ትላንትና ከምትናገራቸው ነገሮች አንጻር አንተ ገና ነህ። ብዙ የማታስተካክላቸው ነገሮች አሉ። ገና ብዙ የሚቀሩ ነገሮች አሉ። ገባ? አንተ በጣም ብዙ ብዙ ነገር ገና ወደፊት ማድረግ የምትፈልግ ነው የምትመስለው ከንግግርህም፣ ከመልስህም፣ ከአስተሳሰብህም፣ ከሁኔታህም ምንም የምትጸጸት አትመስልም። ምንም ያደረግከው ነገርም በቃ የሚጸጽትህ አይመስልም። ሰው እኮ ያጠፋውን ጥፋት እንደ ጥፋት ይቅርታ ብሎ ነገውን ለማስተካከል ይሞክራል። አንተ ግን አጠገቤ ቆመ የሚለው ውስጥ ይቅርታ የለም። በመጀመሪያ ከልብህ
ስለዚህ እኔ ነይ ስልሽ ወይንም ግቢ
ስለማከብርህማ ነበረ እኔን አንተ የምትለኝን ነገር ሰምቼ እሺ ብዬ አደረግኩት። አንተ ግን ይኸውልህ በምታደርጋቸው ነገሮች ለእኔ ምንም አይነት ክብር እንደሌለ ነው የሚያሳየው የሚመስለው። እንዴ አንተ ሌላ ሰው ሹሩሩ እያልክ እኮ እኔን እኮ ምን አገባሽ እኮ ብለህ በቆምካቸው ሴት ፊት እኮ ተናግረኸኛል። ለምንም አልፈልገውን ነገር እንድናገር ታደርገኛለህ። የማይሆን ነገር ካፌ እንዲወጣ አታድርግ። ስለዚህ እንደዛ
የሆነ ገላገር ነገር ሞኝነት ሩንታ እንደኔ ሩንታ ሩንታ እናቴ ሩንታ ማድረግ ራሳችንን እያሳጣን እንትን ያለውና ሩንታ ለሩንታ ቦታ ለመስጠት ብዬ ነው የማስበው። እኔ በበኩሌ ሩንታ ታሁን በኋላ በቃ እንደኔ እኮ ሩንታ የሚያጠቃው ሰው የለም። በቃ ሁሉም ነገር በእንትን ነው እንትን የምለውና ሩንታ ማድረግ ጥሩ አይደለም። እና የሆነ አንዳንዴ ያደጋችሁበትም እንትን ይወስነዋል። እና ይሄ ነው አብርሽ እያጠቃ ያለው ሁሉን ነገር እያቀረበ። እኔ ራሱ ትናንትና ያቺ በልጣጣ ስትንበላጠጥ እንዲህ ማለት ባለትዳር ነው፣ ባለትዳር ወንድ ጋር እንደዛ መንበላጠጥ እንደዛ አቅፋ መሳም ምናምን ብስማውም ችግር የለውም። ለነገሩ ያው ኢትዮጵያኖች እንሳሳማለን አይደል? ምንም ችግር የለውም። ግን የእሷ የበልጣጣነቷ እሱ ግን ምንም አላላትም፣ ምንም አላለም። ሩታዬ እንደው ያ እንትን ተብሎ ነው እንጂ ባህላችን ነው ሁላችንም እንትን ያለ ነው ማለት ነው፣ ተቃቅፈን የምንሳሳመው። እኔ ግን ብታው አረብ ሀገር ከመጣሁ በኋላ ማለት ነው እንደ ይቅርታ አድርጉልኝና እንደዚህ ወንዶቹን ስስም ሚስቶቻቸው የሚቀኑ ነገር ይመስለኛል። ማለት ልክ እንደ አረብ ሀገር ይመስለኝና አንዳንዴ ደነግጣለሁ ተቃቅፈን ስንሳሳም ምናምን ከወንዶች ጋር እና እንደ አረብ ሀገር እየመሰለኝ ኢትዮጵያ ማለት ነው። እና ምንም እንትን አይደለም። ሩታዬ እንግዲህ አስበሽበት ተሳስባችሁ ይቅርታ ተባብላችሁ በአንድ ላይ እንድናያቸው እንፈልጋለን ሁላችንም ማለት ነው። ሁላችንም ስለምንወዳቸው ነው እንጂ እኛ ሌላ ምንም እንትን የለብንም። ስለዚህ ይቅርታ ተባብላችሁ እንግዲህ እስቲ እናያለን። ይችን ሳምንት ቪዲዮ እናያለን። ታርቃችሁ ነው የምናያችሁ ማለት ታርቃችሁ ወስናችሁ ታርቃችሁ ትዳራችሁን አክብራችሁ በትዳራችሁ ደስተኛ ሆናችሁ እንድናያችሁ እንፈልጋለን።
እናስባለን። ማለት ይሄ እንትን ነው፣ ጥሩ አይደለም ብዬ ነው የማስበው ማለት ነው። በበኩሌ ክብር ሊኖረን ይገባል በትዳራችን በኩል ብዬ ነው የማስበው። እና አንዳንዴ ትዳር ቀላል አይደለም፣ ቀላልም ሊሆን አይችልም። ስታስቡት ደግሞ ከባድም የሚያደርጉ ነገሮች አሉ። ተሳስቦ መኖር፣ ተሳስቦ መኖርን የመሰለ የለም ውዶችዬ። ስለዚህ ሩታዬ ተሳስባችሁ ተፋቅራችሁ ትዳር አንቺም ወደ ትዳርሽ ተመልሰሽ ልጃችሁን ወልዳችሁ ልጃችሁን አሳድጋችሁ ወንድም ይሁን ሴት እና አብርሽ በነገራችን ላይ ሩታ እያጠቃ ነው ያለው አሁንም። በቀደም ዕለት ግን አላሰበውም። እንደውም እኔ እንደሚመስለኝ ሩታ አዘጋጅታ ምናምን እንትን ያለች ነው የመሰለው እና ያልጠበቀው እንትን ነው የሆነው። ግን ትናንትና እነዚህ ጓደኞቹ ራሱ ትክክል አይደሉም። አንዴ ይህን ትላማ ምት አንዴ ከሩታ ጋር ይሆናል፣ አንዴ ከሱ ጋር ይሆናል፣ አንዴ ከምን ጋር ይሆናል። እኔ አልገባኝም የእሱ አላማ ሊገባኝ አልቻለም። እና አትወላውል አትወላውል ብዬ ነው የማስበው ማለት ነው። መወላወሉ ደግሞ ጥሩ አይደለም። ስለዚህ ባትወላውል ጥሩ ነው። ማነው ነበር ስሙት አቤል የሚሉት እንዴ ከሩታ ጋር ቱስ ቱስ ይላል፣ አንዴ ደግሞ ከአብሬሽ ጋር ቱስ ቱስ ይላል። ምንድን ነው እንደዚህ አይነት ነገር? ስለዚህ ጓደኛችን ደስ እንዲለው ምናምን እንዴ ምንድን ነው መደሰት? ሚስት እያለው ከሚስቱ ጋር ለማስታረቅ የምን መደሰት የምን እንትን ነው? እና ትናንትና የተሰራው ቪዲዮ ትክክል አይደለም። በነገራችን ላይ ማለት አንዳንዴ ቪዲዮ ስትለቁ እያሰባችሁ መልቀቅ አለባችሁ። ምን አይነት ቪዲዮዎች ምን አይነት እንትኖች ብንለቅ ይሻላል እንዴ? ይህ እኮ በጣም ጓደኛችን ደስ እንዲለው ምናምን ሩታን ጓደኛ እንደውም እኮ አንተ ነህ ስበቡ በመጀመሪያው ያ ሁሉ ታሪክ የመጣው። ስለዚህ እንደዚህ አይነት ነገር ባይመጣ ጥሩ ነው ብዬ ነው የማስበው። ማለት አብርሽም ያው አላወቀም፣ በእነሱ ተጠልቶ ነው የመጣው። ከዛ በኋላ ደግሞ ብቻቸውን ቁጭ አድርገዋቸው መሄድ ለምን ለምን ለምን? ሚስቱ ነች እንዴ? ጓደኛው ነች እንዴ? ብቻውን ብቻ ባለትዳር አይደል እንዴ? ብቻውን ለምንድን ነው ጥላቸው የምትከዱት? ስለዚህ ትክክል አይደለም። እዛ ዳሎታ ያን ቪዲዮ አይታ አሁን አብርሽን ይቅርታ አንተ ጥፋተኛ አይደለም አንተ ጥፋት የለብህም ልትለው ነው እንዴ የምትፈልጉት? ስለዚህ ሩታም አስተካክሊ፣ የሚሆኑትን ነገሮች እያስተካከላችሁ ብትሄዱ ጥሩ ነው ብዬ ነው የማስበው። ማለት በሰው ልጅ ሁሉ ነገር ይከሰታል። ስለዚህ እናንተ ደግሞ ያው ብዙ ነገሮች አሳልፋችኋል፣ ብዙ ነገሮች እንትን ብላችኋል እና ይሄ ነገር ጥሩ አይደለም፣ ይሄ ነገር ጥሩ አይደለም ብዬ ነው የማስበው። ማለት እናንተ ብዙ ነገሮች ታውቃላችሁ፣ ብዙ ነገሮች አሳልፋችኋል። ክፉንም ደጉንም በእናንተ የተነሳ ነገሮች ብዙ ነገሮች ተከስተዋል። ስለዚህ ያንን ሁሉ ነገር ለምን ብላችሁ ነገሮችን አስተካክላችሁ አብርሽም ጥፋቱን ታለበት ጥፋቱን ይቅርታ ብሎ ጥፋተኛም ተሆነ ማለት ነው ይቅርታውን እንትን ብሎ አስተካክሎ አብራችሁ መኖር ነው እንጂ የሆነ እዛ ጋ እዚህ ጋ እዛ ጋ እዚህ ጋ የሚል ነገር ጥሩ አይደለም። ለትዳራችሁ አደጋ አለው። ሆ በአሁኑ ጊዜ እናቴ ወንድ በጠፋበት ጊዜ ሩታ እየጠበቃ ያለሽ አትታለሊ። ስለዚህ ብዙ አትጨናነቁ። እንደኔ በማታ ቸኮላት እየበላችሁ እንቅልፍ እንዳይመጣብኝ ነው እባካችሁ የምበላው። አሁን ምን እንደምሰራ እራሱ አላውቅም።
እላችኋለሁኝ። ሩታዬና አብርሽን አስታርቁ። ሽማግሌዎችም ተሰብስባችሁ እናትም አባትም ሆናችሁ የእኛ ሰርጋቸውን በዱባይ አድርገው የዱባይ እንትሎች የማዳም ቅመሞች እንደዛ ለፍተው ለፍተው አንድ ወር ባልሞላ ጊዜ ውስጥ ተፋታን ስትሉ እና ዳኒ ሲሞሸሩ እናንተ ስትፋቱ አያገርምም? ዳኒና ጥጌ እናቴ ይሄው አሁን ሰርጋቸው እየተጠበቀ ነው። እናንተ ስትፋቱ እነሱ በሰርግ ሊሰረጉ ነው ማለት ነው። እናንተ ደግሞ ወደ ፍች ደረጃ ትደርሳላችሁ ማለት ነው። እንፋታለን እያላችሁ የመጨረሻ ነው እላችኋለሁ። የመጨረሻ ወይ የመጨረሻ ሁሉ ነገር የመጨረሻ የመጨረሻ መቼ የሆነ የመጀመሪያ የምናየው ይችን